የዛሬ ባለ ታሪካችን ወይዘሮ ጥሩ ወርቅ ወልደ ጻድቅ ትባላለች። ጣፎ አካባቢ ወደ ገዋሳ ወደሚባል አካባቢ ነው የምትኖረው እና ልጇ ታማሚ ነው። ህመሙ ደግሞ የጭንቅላት ውሃ መቋጠር፣ የጭንቅላቱ መተለቅ ክብደቱን እንዲጨምር አድርጎታልና።
ስንት አመቱ ነው?
3 አመቱ ነው። ዶክተሮች እንደነገሯት ከሆነ የሚድን ነው። እናት የምትተዳደረው በልመና ነው። ከገዋሳ አያት ድረስ በእግሯ ነው የምትሄደው፣ ልጇን አዝላ ማለት ነው። የምትኖርበት አካባቢ በጣም ገደላማ ወንዝ ዳር ነው። ቤቷ በጣም ለልጁ ንጽህና በራሱ በጣም አስጊ የሆነ ቦታ ነው የምትኖረው። ቅዝቃዜ አለው። እሱ እንዳለ ሆኖ በእግሯ አያት ድረስ ሄዳ ገንዘብ እጥረት ስላለባት ልጁ እስካሁን ሊሻለው አልቻለም።
አሁን የኔ ቢጤ ነች ስትይ በቃ በቋሚነት በልመና ነው የምትተዳደረው?
በልመና ነው የምትተዳደረው።
ቤት አሁን ምን ማለት ተከራይታ ነው? የቀበሌ ቤት ነው?
አዎ ተከራይታ ነው። 400 ብር ነው የምትከፍለው የወር የቤት ክራይ። የተከራየችበት ቤት መብራት የለውም። ውሃም ከጉድጓድ ነው እየቀዱ የሚጠቀሙት። በልመና በምታገኘው ገንዘብ ብቻ ማለት ነው። ከአስፓልት በእግር ብቻ ከ30 ደቂቃ ያላነሰ ትሄዳለህ።
Okay።
በጣም ገደላማ ነው እና ልጇን አዝላ ነው ያን እንዳገት ስትወጣ ማታ ስትመለስ።
እድሜዋ ስንት ነው?
33።
ከባሏ ጋር ነው የምትኖረው?
አይ ባሏ የለም።
በትክክል መለወጥ ትፈልጋለች ወይ የሚለው እና ልጅ ውስጥ እንዲድን ምን ጥረት አድርጋለች የሚለውን ማወቅ ያስፈልጋል።
ከዚህ በፊት ልጇን ከወለደች በኋላ እናቷ ጋር ሆና ጉሊት ትሰራ ነበር እና ልጁ ህመሙ እየባሰበት ሲመጣ ለሆስፒታል እንዲቀርባት ብላ አዲስ አበባ መጣች።
So what do you think guys፣ ምን አይነት show እናድርገው ይሄን ነገር? ማለት እንደ show ስንሰራው አንደኛ የእሷን ህይወት የሚቀይር፣ ሁለተኛ ደግሞ በርካቶች ጋር የሚደርስና message ኡ ቀላል አይደለም። አሁን ታማሚ ልጅ ይዛ በልመና የምትተዳደርን ሴት ኑሮ ስታይ አንተ ኑሮህን ታመሰግናለህ። በቃ ጌታዬ ለካ እንዲህ አይነትም አለ እንዲል ሰው እንዲያመሰግን የሚያደርግና የእሷን ህይወት የሚቀይር ነገር ለማድረግ ለየት አድርገን ብንሰራው ደስ ይለኛል። ምን አይነት show እንስራ?
እንደ ሀሳብ ካለችበት ቦታ ላይ ወደ ተሻለ environment ያለበት ለሕክምናም ለተለያዩ ነገሮች አሁን ልስራ ብትልም አካባቢ ላይ መስራት የምትችልባቸው ነገሮች የምትሰራበት ቦታዎች ቢገኙና ቪዲዮም እዛ ላይ ትኩረት አድርጎ ቢሰራ ደስ ይለኛል።
አሪፍ ሀሳብ ነው። እሺ ሌላስ?
ብዙ ጊዜ እንዲህ አይነት በልጅነታቸው ብዙ አይነት ተጽዕኖ ያላቸው ልጆች አድገው ለሀገራቸው የሚኖሯቸው ፍቅር፣ ለማህበረሰባቸው ያላቸው ፍቅር በጣም ከፍተኛ ነው። ምክንያቱም በማህበረሰቡ እገዛ ስለዳኑ ማለት ነው። እና ሊተባበሩን የሚችሉ በሆስፒታል ደረጃ ሄደን ቅድሚያ ብናናገር።
እኔ ደግሞ እንደዛ ሳይሆን ምን መሰለህ፣ አሁን እያሳከምኩት ነው ብላለች። የተሻለ አካባቢ ከተፈጠረ ገንዘብ ካገኘች እናት ለልጇ ታውቅበታለች። ሴትዮ አሁን የተሻለ ቤት ቢገኝ ለመልቀቅ አትፈቅድም?
ከዛ ቦታ መውጣት ትፈልጋለች። ምክንያቱም መገናኛ ራሱ ከልመናው ወደ ቤቷ ስትሄድ 9 ሰዓት 10 ሰዓት ላይ ነው የምትሄደው። ምክንያቱም ታውቀዋለች ምን ያህል ከአስፓልት ወደ ቤቷ ምን ያህል ሰዓት እንደሚፈጅ፣ በምን ሰዓት እንደሚመጣ እያንዳንዱ specific ሰዓቱን ስለምታውቀው ትፈልጋለች ከዛ ቦታ መውጣት።
ስለዚህ እንዲህ እናድርግ። አሁን ሳንነግራት እኛ ቤት እንከራይ፣ surprise ለማድረግ ማለት ነው። ተመልካቹ አይቶ የቀረውን እንዲያሟላ ማስጀመሪያ የሚሆን ነገር ገንዘብ የሚረዱ ሰዎች አሉ ግን?
አዎ አሉ። ወደ 66 ሺህ ብር አለ።
እሺ።
ስለዚህ ለእሷ ግማሹን አድርገን
ሁለት ሰው ጋር ነው የምንሄደው።
ለሁለት ሰው እንሄዳለን። ስለዚህ ለእሷ
ስለዚህ 33 ሺህ ብር ለእሷ የሚሆናል።
ብር አለ።
ቤት እንከራይ፣ ፍራሽ፣ ብርድ ልብስ፣ አንሶላ ምናምን ነገር ገዛዝተን ቤቱን ከተከራየን በኋላ ቀጥታ ሄደን ይዘናት እንምጣ፣ አዲሱ ቤት እንግባ። ከዛ ይሄንን ቪዲዮ ያየ ሰው ደግሞ ተጨማሪ እርዳታ ያደርግላታል ብዬ አምናለሁ። ስለዚህ environment ቀየረች። ከዚህ በኋላ በምታገኘው ገንዘብ ልጇን ታሳክማለች። ልጇ ልክ ሲድን ደግሞ አንተ እንዳልከው ወደ ስራ አንድም ትምህርትም ይሰጣል።
መስራት ይችላል።
አየህ፣ የታመመ ልጅ ያለውን ሰው ቤት አላከራይም የሚል አለ፣ የሚያከራይ አለ። Awareness ም በዛው እንፈጥራለን። ይሄኛውንም side እንዲያዩት ለካ እኛ እናከራይም ስንል ሰው እንደዚህ ይቸገራል ለካ እንዲሉ የሚያደርግ ትምህርት የሚሰጥ ቪዲዮ ነው የሚሆነው።
ያው እንደ ማህበረሰብ ያለብንን ችግር ማሳየት የሚችል ቪዲዮ ብንሰራ ደስ ይለኛል።
100% life transformation የሚሆን ነገር ለመስራት እንሞክራለን። እዚህ ሰፈር የሚከራይ ቤት አለ እንዴ አባት? እዚህ ሰፈር የሚከራይ ቤት አለ እንዴ? ወደዚህ። ሰላም ነው? እንዴት ነው? የሚከራይ ቤት እንዴት ነው አለ?
አለ።
ስንት ክፍል?
አንድ ክፍል ስንት ነው?
3000።
3000 ለተቸገረ ሰው ነው። ትንሽ አስተያየት የለውም?
ለተቸገረ ሰው አስተያየት ይደረጋል
አይደለ? 2500 አድርግልኛ።
አይ 2007።
እ ሊየው ይሄን እስቲ የጭቃ ቤት ነው።
2007። ና
ጭቃ ነው። አሳይ ኩሽናውና ሽንት ቤቱ። ተመቸኝ። በእናትህ የድሮ ነዋ። መልኬ ቤቱ ትንሽ ከዋጋው አንጻር ደከምከም ያለ ነው። እዛው ጣፎ ሄደን አንድ ሁለት ቤት እንይ። ሰፈሯ ካገኘን አገኘን፣ እኛ ካላገኘን መተን ይዘናት መተን እዚሁ ከፍለን እዚሁ የሚሆነው እናደርጋለን። በፍለጋ እየዞርን እየዞርን መንደር ጉራንጉሩ ስንገባ ምን ገጠማችሁ አትሉም? ትላንትም ከትላንትም አልተኛውም ብሎ ለጥ ብለዋል። እስኪ ሂዱና ጎሚስታ ሰው አምጡ ብዬ ልክ ያለው ጎሚስታ ይመጣል፣ ጎማ ይቀየራል፣ በፍለጋ ይቀጥላል። በእናትህ ምንም መስማ የለን። ሙሉዬ ሙሉዬ
አርቲስት ነው ያመጣሁልሽ ዛሬ።
አይ ታንሳለች፣ ታንሳለች።
በቃ
አይጠብም እኔም ይጠብ ይመስለኛል።
አይጠብም።
እህታችን ነች። እኛ በጎ አድራጎት እየሰራንላት ነው። ህፃን ልጅ አላት፣ የ6 ዓመት ልጅ ታማሚ ነው፣ ንጹህ ነገር ያስፈልገዋል ተብላ ለዛ ነው በቃ ቤት ልንከራይላት የቆረጥ ነው። እና አንቺ እንዴት ነው አስተያየትሽ እዚህ ላይ?
እዚህ ላይ ማለት አሁን የኔም ልጅ ረባሽ አለ እና ሁለቱ ያው
Clash ያደርጋል።
ኃይለኛ ነው ትንሽ።
ያው እንግዲህ ፍለጋው እንደቀጠለ ነው። ዲፒሽ እንዴን ሙዚቃ ጋብዣችኋለሁ። ዛሬ እዚህ ቤት ትልቅ ደግነት፣ ትልቅ ቅንነት አይተናል። Even እዚህ አካባቢ ቤት የሚያከራየው ልጅ እንኳን እኛ እንደመጣን ሲነገረው ሌላ ተከራይ እጁ ላይ ቢኖርም አይ እነሱ ቢከራዩ ይሻላል ብሎ ቤቱን ሳያከራይ ያዘልን። አባቴ ሰላም ነው? እንዴት ነው?
እንደዚህ ታምራለህ አንተ።
ለበጎ አድራጎት ስራ ነው የምገዛ፣ ሀይር ስራ ነው። ስለዚህ ዋጋ በጣም ቀንሰሽ ሽጥልን፣ ለአንተም በረከት ነው። እሺ አሁን ምንጣፍ ፈልጋለሁ፣ 7 ሜትር ማለት ነው። ፍራሽ እንወስዳለን። እሷ እናታችን ነች የምከፍለው፣ በጎ አድራጊዋ እሷ ነች። ምን አይነት ምንጣፍ ይሁን ለዛ ቤት? እስካሁን 5200 ብር ቤት ኪራይ ተከፍሏል። 500 ብር የደላላ ተከፍሏል። 5700 ደርሰናል በወጪ ደረጃ። ወፍራሙ ነው ያው ሀይር ስራ ነው፣ በርካሽ የሚሸጥልን ቢያንስ ትርፉን ትቶ ነው የሚሸጥልን። እሺ አባቴ። አዎ የወፍራም ነው። አዎ ስንት ነው?
አሁን ይሄ 350 የሚሸጠው 300 ብር ለእናንተ ትክክለኛው ነው።
እሺ ሀይር ነው። በቃ 300 ብር አምጣ። 7 ሜትር 7 ጊዜ 3 21 2100 ብር ማለት ነው። እሺ በላስቲክ የተሸፈነ ፍራሽ። እሺ ስንት ነው?
ይሄ 5800 ብር። አሪፍ።
በቃ ቀንስ። እሺ ከዚህ ላይ ገና አንሶላ አልጋ ልብስ ምናምን ስላለ ቀንስ።
እሺ 55 ሺህ።
በቃ 5000 ብር። እሺ ቀጣይ። እሺ ይሄ ስንት ነው?
ይሄ 1700 ብር ማለት ነው።
ይሄን 1200 ነው። እሺ ጠቅል።
እሺ አንተ
ቆይ ጠቅልና ችግር የለም እናወራለን። ጠቅል አንሶላ አውጣ። ይሄን ሰሞኑን በቅርቡ ገዝቻለሁ፣ ዋጋውን አውቀዋለሁ። እሺ ስንት ነው?
850 ብር።
550 ብር።
ስለ እውነት እሺ እውነት
ተው። አይ አይ ትራስም እንፈልጋለን።
ትራስ አለ። እኔ በራሴ ኪሳራ ማለት 750 ብር። እሺ እውነት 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 እውነት
የአንሶላ ተው 550 ደምሪ አንቺ። ፍራሹን 5000፣ ምንጣፍ ስንት ነው ያልከኝ? 300 300 አድርገህልኛል እኮ ራስህ በአፍህ።
350። 300 ብር አድርገህልሻል።
ስለዚህ 300 ብር ሲባዛ በሰባት 2100 ብር።
ይሄ 1850።
ይሄ 1200 ነበረ ይሁን 1400።
ስለ እውነት ስለ እውነት እሺ ይኸውልሽ በጎ አድራጎት
1400 ይሁን በቃ። ይሁን በቃ ተው በቃ። ቤተሰቦች ይሄን ቪዲዮ ሲያዩት ማለት ነው እንዴት እንደሚመርቁ።
እሺ ይሄን በቃ
ይሄንን ቆይ እስቲ አንተ እጅህን እስቲ ምን ሆነ ነው? እስቲ ምን ሆነ ነው? በቃ 1300 እንትን ሂድና ትራስ አውጣ። አሁን በዚህ እጅ 1400 ትራስ አውጣ ሂድ። እንዴ ሊያልቅ እኮ ምን ቀረው? አይ አይ ሶፍቱ ትራስ የለም። ሰው ፊዚዮቴራፒ የሚታሸው እዚህ ትራስ ላይ ተኝቶ ማለት ነው። ላባው ትራስ ነጩ
2 ከ70።
እሺ 2 ከ50 አምጣ።
2 ከ70 ስንት ፍሬ ነው?
ይሁን። 2 ከ50 ነው አምጣው። ይሁን። ኮሜዲያን እሸቱን subscribe አድርጋል።
አዎ አለ።
አዲስ ነው እኮ።
የልጆች እኔ
የልጆቹ Donkey Tube ነው። አዎ Donkey Tube። ይሄ ደግሞ በስሜ ይሄ ፎቶ አለው። Donkey Tube ውስጥ ስገባ አለ ኮሜዲያን እሸቱ Official Tube ይላል።
Subscribe አድርገኝ። ምርጥ ምርጥ ነገር አለ። ምርጥ ምርጥ። ስንት ሆነ ሂሳብ ንገሪ። ፌስታል አምጣ፣ ፌስታል። ፍጥነት ፍጥነት፣ እየመሸብን ነው። እኔ እንዴት ነው አስከፋውሽ? አጠራሪ እሳት ነኝ።
ይገላል እንጂ።
ጥሬንና እንዴት ነው አሸማመቴን አይታችሁ comment አድርጉልኝ። ድስት ስንት ነው brother?
ድስት ምን አይነት?
እቺ አሁን ለአንድ እናትና ልጅ በቂ ነች። How much? አረ ይሄ 280 ነው።
ኧረ ቁም ነገር።
እውነት 280
ኧረ ትንሽ ከዚህ የሚያንሰው ትንሹ ራሱ 300 ብር ነው የሚሸጠው።
በቃ 280 እንስማማ።
ከዛ ከላይ ያለው ኧረ ቁም ነገር አያዋጣም፣ አያዋጣም።
ና።
እሺ በለኝ።
አረ ይሄን ልጅ ጨብጠው፣ ግድ የለም ተው፣ ቲቪ ላይ ታየኛለህ።
ኧረ ችግር እኮ እጨብጠዋለሁ፣ ግን እጨብጠው
ጨብጠውና ከዛ ሳሙና በቃ አለቀ። 280 ዳይ ወይ እዴ እዴ ከባድ ሰው እንዴት ነሽ? ማነው?
አንድ ላይ ነው ወይስ አንድ ፍሬ ነው የምትፈልገው?
ድንቅ ልጅ አቅርብ።
ምን አልከኝ?
ድንቅ ልጆች ላይ አቅርብ።
ድንቅ ልጆች ላቅርብክ። ማን ነው ስምክ?
እኔ ባርኮት ታደሰ።
ባርኮት ታደሰ። ስንት ዓመት ነው?
እንደዚህ።
እንደዚህ ነው። ድንቅ ልጆች ላይ ባቀርብህ አንተ ምን ታቀርባለህ?
ያኔ እሱን እነግርሃለሁ።
ያኔ ትነግረኛለህ እሱን። ዛሬውኑ ደውል እሺ። እና ለምታነሳው ልጅ ንገራት፣ እሸቱን አግኝቼው ነበረ በላት። ድስት ሲገዛ አግኝቼው ነው በላት። እሺ ቻው። ይሄ 4 ከ50፣ ይሄ 3 ከ50።
ስለዚህ ስንት ይመጣል?
800።
800 ብር።
እና ማጥለያ ትመርቃለህ። አይ serious serious፣ ለበረከቱ ለአንተስ እኔ ብቻ ልዳን እንዴ አልፈልግም። ድስት ስገዙ ሻይ ማጥለያ ይመረቅላችኋል። እዚህ ሱቅ ነው። እሺ እናመሰግናል። እሺ ፎቶ እንነሳ። አድናቂያችሁ ነኝ። እንዴ ትዘጊዋለሽ እንዴ? ኧረ ተይ። ወደ ባለ ታሪካችን ቤት ነው አሁን ቀጥታ የምንሄደው። እናገኛታለን። ከዛ የቀረውን የቤት ዕቃ ራሷ ታሟላ። እኛ መሰረታዊ ነገር ካሟላን ይበቃል። ለማሳያ ያልነው ይሄን የገዛ ነው። የስዊድን እህቶቻችንን በእውነት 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 ወንበር፣ ይሄ ወንበር ስንት ነው?
170 ብር።
170፣ 150 ብር ሁለት ልውሰድ።
ኧረ ጎዳባለሁ።
ሁለት ልውሰድ 150 ብር። እንዴ አንተ ምን ሆነህ ነው? እንግዳ መሬት ላይ ይቀመጥ እንዴ?
እሺ እሺ በቃ ውሰድ።
አዲስ ቤት እኮ ነው፣ ባዶ ቤት እኮ ነው። ምን ለማለት ፈልገህ ነው? እናመሰግናለን። Subscribe ግን አድርገሻል። ኮሜዲያን እሸቱ አዲስ tube ከፍቼ ይኸው አዲስ ዩቲዩብ ከፍቻለሁ። Subscribe ኧረ እቤት ስትሄጂ በቃ ኮሜዲያን እሸቱ official ብለሽ ከጻፍሽ ይመጣልሻል። እወድሻለሁ። አመሰግናለሁ። እሺ thank you። እንትን ፈልጌ ነው በርሜል። እስቲ አይ ምርጥ ነው ምርጥ ነው። እሺ ይሄ ስንት ነው?
1,700 ነው።
ይሄማ 1500 ሺህ አንድ ሺህ ይሄ 1,200 ነው።
1,700።
አይገርምሽም?
1,700።
ሰላም ሰላም። ጥግና ሲዞና ኧረ ኑና እዩት በእናታችሁ ጽድት ያለ ቤት። በረኛ እቺን ይዣት ነው የምሄደው፣ ይዣት ነው የምሄደው። በሄድኩበት በእውነት የማትለይኝ ቱቤ ከአህያዋ ላይ እኮ ነው ከጎን ነው። እንዲህ strategic ትዞራለች እሷ ስትዞር አንተም ትዞራለህ። አየህ ትዞራለች ለ self defense። የዛን ጊዜ አንተ አብረህ መዞር አለብህ። ገብቶሃል? Clockwise ባላየው መጥቶ ትንሽ እንዳያጫውተኝ።
ከዚህ ውስጥ መውጣት ቀላል አይደል።
እሲ ልጅ ይዘህ ኦሆ
እቺን ይወዳ አሁን አንቺ ወይኔ ለሷ ነው፣ እኔ ለሷ ነው ይህንን ነው ተሸክማ ልጅ የምትወጣው ስትይ የነበረው።
እርፍ።
ለአንቺ እንዳይሆን ነው እየፈራሁ ያለሁት አሁን፣ ለአንቺ እንዳይሆን ነው ክብደቱ። እኛስ ለአንድ ቀን ነው ብለሻል። ቻዩ አሁን እዚህ ቤት interview ልናረጋት አንችልም። ለምን አሁን ከምሽቱ 11 ሰዓት ከ40 ሆኗል። በረዶ slide ኖርዌይ ነው ያለ ነው። መንሸራተቻው የት አለ እናት?
ኖርዌይ ያለው መሰለኝ።
Where is the መንሸራተቻ? ህዳት የመጀመሪያ ቀን ስመጣ አለች እዚህ ሰፈር በ heel ጫማ ነው የመጣሁት፣ አላወቅኩም መንገዱ እንዲህ እንደሆነ አለች። አሪፍ ነው heel በ heel ያው ከላይ ትነሺና ታይ ነው የምታርፊው ማለት ነው። አንዴ አናግረኝ ሚስተር፣ መንገዱ በጋ ነው ሚስተር፣ አናግረኛ ሚስተር፣ መንገዱ በጋ ነው ሚስተር። ወንዝ አለ የምንሻገረው።
ተው እንጂ።
ወንዝ እንሻገራለን። የተወደዳችሁ እዚህ ደርሰሽ አትመለሽ፣ ምን እንደምትል እናያለን።
ጠብቃችኋለሁ።
እዚህ ደርሰሽ አትመለሽ። ይሄ ነው ወንዙ። አዲስ አበባ ውስጥ ነው ያለ ነው የተወደዳችሁ።
ይሄ
እንዴ ምን አምሯችኋል? አይስክሬስ፣ ፒዛስ፣ በርገሬስ ምንድን ነው ያማራችሁ? እዚህ ጋር እሉ በርገር አለ። እዚህ እናኑ አይስክሬም ያው አዲስ አበባ ነው ያለ ነው።
አይደል?
መዋኘት ለምትፈልጉ swimming pool ኣችንን ተመልከቱት። መንገዶቻችን በአረንጓዴ ጽዱና ምቹ፣ ችግኞቻችን እነዚህ ዛፎቹ እየጠቆሙ ነው አቅጣጫ፣ በዛ ጋር ሄዱ እያሉ ነው። ዛፎቹ አቅጣጫ እየጠቆሙ ነው ወደዛ ወደፊት አሁን እዚህ ሰፈር ሰዎች መታወቂያቸው ላይ አዲስ አበባ ነው የሚለው።
ያ ነው እንደ ቤቷ። ያለው።
ቤት ማሳሳታችንን ግን ደስ የሚለው ምንድነው ወደኋላ መመለስ አለው። ወደፊት መሄድ ቢኖረውስ ተሳስተ የት ነች ይሄ ቤቶች? ደህና ዋላችሁ? እንዴት ዋላችሁ? ጥሩ ወርቅ እንደምን አለሽ? አለን አለን አለን። ክብሩ ይስፋ። ደህና ናችሁ? ከባድ ሰው እንዴት ነህ? በእናትህ አንተ ደህና ነህ? አንተ ሰላም ናችሁ? አህለን አህለን። እናንተ ብሉ እኛ እንከፍላለን ይላል አበሻ። Wow wow wow! ቤትሽ በቃ መጣን ዛሬ። መንገዱ የሚገርም ነው። ስንቅ መያዝ ነበረብን። አዎ።
ደህና ነሽ?
ወተናው እሺ። ባባዬ ባባ እንዴት ነህ?
ተኝቷል።
ደህና ነህ? ደህና ነህ? እሱ ነው ልጅሽ? እቺ ልጅ መጥቻለሁ። አብዬ ስም ማን ነው? ጌጤነህ። በጣም ጥሩ። አሁን እንዳይመሽብን ዛሬ ያው እዚህ ትንሽ ቆይታ እናደርጋለን ብለን ነበር፣ ግን ሰዓቱ እየሄደ ነው። ስለዚህ ከቻልሽ ቤቢን ያዢውና አንድ የምናየው ቦታ አለ፣ ወደዛ ብንሄድ። እንዴት ነሽ? ውሃ እዚሁ ከግቢያችሁ ነው? ቲ ቲ ቲ ቲ ቲ ቲ ቲ ንጹህ ውሃ ንጹህ ነው አይደል? ኑሮ በዘዴ ጾም በሁዳዴ ተብሏል። እሳት እሳት እሳት። ሽንት ቤቱ ይሄ ነው። ይሄን ዳገት እንዴት ቻልሽው?
ግድ ነው፣ ግዴታ ያስችላል።
ግዴታ ነው።
ግዴታ ያስችላል።
እዚህ ሰፈር እንዴት ልመጪ ቻልሽ ሲጀመር?
እዚህ ሰፈር ከዚህ በፊት በነጻነት ጊዜ እዚህ አካባቢ ነበርኩኝ።
እሺ።
ኑሮ ሲከብደኝ ደግሞ እና ሲቸግረኝ 8 ወር አጎቴ ላይ ተቀምጫለሁ።
አሁን ስንት ብር ነው የምትከፊው?
ለአሁኑ 400 ብር።
በስመ
ጎረቤቶቼ ግን 5 እየከፈሉ ነው አሁን።
ልጅሽ ታማሚ ነው።
ልጄ ታማሚ ነው።
ቤቱ ምቹ ነው ለሱ?
ያው ባይመችም ይመቻል ብለን እንይዘዋለን።
ምኑ ነው የማይመቸው?
አንደኛ የመንገዷ እንትን አኳያ ይሄን ዳገት እንደምታዩት መውጣት መውረዱ ይከብዳል። ልጅ ይዞ በጣም ይከብዳል። እንደራሴ እንዲያልፍ የቀን ያልፍና ልጄ ይድንልኛል ማለት ያው እታገላለሁ። በእግሬ ቀርቶ በጉልበቴ ሄጄ እታገልለታለሁ። አሁን አንድ ልጅ ይሄ ነው ያለ ከአንዱ ይልቅ እንደዚህ በሽተኛ መሆኑ በጣም ለራሴ ራሱ አሳዝኖኛል።
ምንድን ነው ህመሙ?
ጭንቅላት ክብደት፣ ሽሮፕ በየቀኑ ይታዘዛል።
እሺ።
ያንን ሽሮፕ ለምኜ መገናኛ ቁጭ ብዬ ለምኜ ለዚህ አጠረቃቅሜ በቀጠሮ ሄጄ ያንን ሽሮፕ ነው ታዞልኝ የምመጣው። እመጣና ያችን ሽሮፕ ስታልቅ ደግሞ በሳምንቱ ይነሳል። አሁንም ሴት ሳምባው አልዳንም። ምን ውስጥ ነው ያለሽው? ሐኪሞች ራሱ ምን ውስጥ እያደረግሽው ነው
ማለት
ምን ውስጥ አድርገሽው ነው? ከአቧራ ነው ወይ የሚነሳው ወይስ ከምን ነው? ሙዬን አያውቁማ፣ ሙዬን አያውቁም። ከዚያ እኔ እየለመንኩኝም ነው የማኖረው፣ እየለመንኩ ነው።
መንገድ ላይ?
አዎ፣ መገናኛ ድልድዩ ስር ቁጭ ብዬ ነው የምውለው።
ኧረ ተይ።
እውነት ሰርቼ የምበላ ሰርቼ የምለወጥ ነበር። ግን ይሄን ተይዞ እንዴት አድርጎ ይሰራል? ይህን ይዤ ጎንበስ ቀና ማለት አልችልም ለመስራት። አማራጭ ምንድን ነው? የኢትዮጵያ ሕዝብ እጃቸውን ዘርጉልኝ ብዬ ልጄን አድኑልኝ እያልኩኝ እዚያ ስለፈለፍ ነው የምውለው። ጠዋት ይሄን እንዳገት 12 ሰዓት እነሳና ከዚህ እስከ 4 ሰዓት ነው መገናኛ የምደርሰው።
እሺ
ከዚህ ሀያት ድረስ ለትራንስፖርቱ ቅናሽ በእግሬ ነው የምሄደው። የሚገርማችሁ ነገር አዎ።
ከዚህ ሀያት ይዘሽው? ከዛስ?
ከዚያ ተሀያት እንደገና 5 ብር ቀነስ ትልልኛለች። ባስ ጠብቄ በባስ እሄዳለሁኝ መገናኛ። አሁንም ስመጣ እንደገና ሀያት ወርጄ ተሀያት ደግሞ በእግሬ ነው የምገባው።
እንደው በህይወትሽ በጣም ያዘንሽበትን ቀን ታስታውሻለሽ?
አዎ፣ በህይወቴ በጣም ያዘንኩት ሰኔ 15 ላይ ነው።
እሺ።
ሰኔ 15 ኦፕሬሽን ተደርጎልኝ ተስተካክሎልኝ ወደ ክፍለ ሀገር ሄድኩኝ። እዚህ ጋር መውጫ አዎ።
ጭንቅላቱ? እሺ።
መውጫ መግቢያ ስላልነበረኝ እዚያ ሄድኩኝ።
እሺ።
ክፍለ ሀገር በሄድኩ ግን በሳምንቱ የጭንቅላቱም የሆዱም ላይ ያለው በአንድ የደምና መግል መፍሰስ ጀመረ። የሀገሬ ሰዎች መኪና ላይ ትራንስፖርት ተሳፋሪ እንዲህ ሬሳ ይዘሽ እንዴት ትሄጃለሽ? ይሙት በቃ ተዚያ ለምኜ ሬሳ አስጭኜ እመጣለሁ ሐኪም ቤትም ከደረሰ ድረስ ብዬ በቃ ወስኜ ተነስቼ መጣሁኝ።
እሺ።
ስመጣ ግን ልጄ አልሞተብኝም፣ ተመስገን ብዬዋለሁኝ። እስካሁን አዋርቶኛል። አሁን መጨረሻ ላይ ምርጫ ነበረና በ13 ነው እዚህ የደረስኩት። መንገድ ተዘጋጋብኝ። አንዷ ምን ሆነሽ ነው የምታለቅሽው አለች። ቁጭ ብዬ ሳለቅስ ልጄ እንደዚህ እንደዚህ ነው ይኸው ሬሳ ነው በቀላሉ ሊያመልጠኝ ነው፣ በቃ ምንም ማድረግ አልቻልኩም ስላት በቃ እንዲያው መንገድ ላይ አታድሪም ነይ እኔ ቤት ትሄጃለሽ አለች። እሺ በቃ ብዬ።
ስሙ ማን ያልሽ ልጅሽ?
ጌጤነህ።
ጌጤነህ። ለምን ጌጤነህ አልሽው?
በቃ እኔ እንደዚህ ያለ በሽታ ሲሆንብኝ እስኪ ለእኔ ጌጥ ሆነ ይዳንልኝ ብዬ ጌጤነህ አልኩት።
አባቱስ የለም?
አባቱ የ6 ወር ነፍሰ ጡር ሆኜ ነው የሄደው።
ወዴት?
ከርቶኝ የሄደው ወደ ሀገሩ።
አሁን እሱ ስታዩ እንደው በሱ በአንተ ምክንያት ነው እንደዚህ ኑሮዬ ስቃይ የበዛበት እያልሽ ታማሪዋለሽ ወይስ ስለሱ ታመሰግኛለሽ?
በልጄ ኧረ ክፉ ደጉን አስለየኝ እንጂ።
እንዴት?
ይሄ ልጅ ጤነኛ ቢሆን እግዚአብሔርንም መለስ ብዬ አላየውም። ምክንያቱም የፈለኩበት ረግጬ የፈለኩበት እንትን ስለምል ማለት ነው። አሁን ግን ይሄን ልጅ አንገቴ አሁን እግዚአብሔርን እንዳስበው
አሁን እግዚአብሔርን እንድታስቢ ያደረገሽ። ትልቁ ጸሎትሽ ምንድን ነው?
ትልቁ ጸሎቴ በቃ በእግሩ ቆሞ እንደ ሰው ተራምዶልኝ ከዚያም በኋላ ለእግዚአብሔር ምን እንደሚከፈለውና
ወደ ስራ ለመግባት ሀሳብ የለሽም?
በምኔ
ግን ምን ትሰሪያለሽ? እንደው አሁን ድጋፍ ቢገኝ
ይሄ ልጅ ካልዳነ እንዴት አድርጌው እሰራለሁ? ተተገኘ ይቻላል፣ ግን ያገኘሁትን እሰራለሁ። የቀን ስራም ቢሆን ራሱ እሰራለሁ።
አይደለ?
አዎ እሰራለሁ።
እድሜሽ ስንት ነው አሁን?
ማኔ 33 ዓመቴ ነው።
ወጣት ነሽ ገና።
33 ዓመቴ።
እኩያዬ ነሽ በነገራችን ላይ። የት ነው ግን ያደግሽው ልጅነትሽን ያሳለፍሽው?
ሸዋሮቢት ነኝ።
አሃ ቅርብ ነው።
ሸዋሮቢት ነው።
አሁን ቤተሰቦችሽ አሉ?
እናቴ አለች።
እናትሽ አለች። የት?
ሸዋሮቢት።
እዚህ ዳገት ውስጥ ገብተሽ ምናምን ከመኖር እናትሽ ጋር መኖር አይቀልም?
ልጄስ ልጄ አይድንልኝም፣ ይሞትብኛል።
ሕክምናው?
አዎ ልጄ ይሞትብኛል፣ አይድንልኝም።
አሃ
እዚያ በመሄዴ ነው ልጄ እንደዚህ ከባድ ችግር።
ቤቱ የእሱ ጤና ላይ ያደረገው ተጽዕኖ አለ?
ይህንን ክብደት የጭንቅላት ክብደቱ እዚህ ቢሆን ከአንዱ አንዱ መላ አይጠፋም ነበር። እዚያ ማንም ስለማያውቅ ሰውነቱ ነው ሲያድግ ይተወዋል።
በልጅነቱ?
አዎ።
በስንት ዓመቱ?
በ7 ወሩ ነው የጀመረው ይሄ ልጅ።
እሺ ያኔ ገጠር ነበርሽ?
ገጠር ነበርኩኝ።
ሲያድግ ይተወዋል ተብሎ ነው ዝም የተባለው?
አዎ ሲያድግ ይተወዋል።
ከቤት ምናምን ይወጣል ልጅሽ? ግቢ ውስጥ ይጫወታል?
ኧረ አይወጣም ጭራሽ፣ ሲጀመር አይነሳም።
አልጋ ላይ ነው።
አዎ እንዳያችሁት።
ከቤት ጭራሽ አይወጣም?
አዎ አይወጣም፣ እንዳያችሁት እንደተኛ ነው በቃ።
ይናገራል?
አዎ ያወራል።
እሰይ ተመስገን።
ያወራል፣ በጣም ያወራል። ማን መታክ?
ሞቀ?
እግርህን ማን መታህ? ይሄ አልተመታም።
አንቺ የእሱ አስተርጓሚ ነሽ። እሳት ቋንቋውን በልተሽዋል።
አንዴ ወይ ጉድ አብረን አይደለም እንዴ ያለ ነው ምን
ታዲያስ? ስንት ዓመቱ ነው አሁን?
3 ዓመቱ።
3 ዓመቱ ነው። የጤናው ችግር ምንድን ነው ብለሽኛል?
የጭንቅላት ክብደት ነው።
ከልጅሽ ጋር በተያያዘ ማትረሺው የሰዎች ንግግር አለ?
ቤት ኪራይ ፈልጉልኝ ብዬ ስልክ ደወልኩኝ። ከዚያም በፊት እየደወሉ እንዴት ሆነልሽ እንዴት ነው ይላሉ። ይህን ችግር አላወቁም።
እሺ።
ይህ በሽታ መሆኑን መታመሙን አላወቁም። የተወለደው እነሱ ግቢ ነው። አሁን ከዚያ ደወሉልኝ። ደውለው ኧረ እኔ እንደዚህ ቤት ኪራይ እፈልጋለሁኝ ያለሁት ሰው ላይ ነው። ሰው ላይ ደግሞ ይከብዳል። እሱ ባለ ሁለት ልጆች ነው። ሚስቱ አለች፣ የሚስቱ እህት አለች። ቤተሰብ በዛበት። እርግጥ ሚስቱ አጎቴ ጋር ነው ያለሁት፣ ግን ዞሮ ሆኖም ደግሞ በጣም ይከብዳል። ስለዚህ ይሄ ልጅ መቼም መጨረሻው አላማረልኝም። ስለዚህ በቃ ተከራይቼ እየለመንኩኝ እንትን ማለት ማሳከም እፈልጋለሁ ምናምን ብያት፣ ከዚያ ችግር የለውም ቤት እኛ አካባቢ ይኖራል ነይ አለችኝ።
እሺ
ከዚያ እሺ ብዬ ልክ መስከረም 2 ተደወለልኝና ገባሁኝ። ኦፕሬሽን ይደረጋል ተብሎ ማለት ነው።
እሺ።
መስከረም 2 ገብቼ የማይሆን ከሆነ ሊድን አልቻለም። ጥቅምት 5 ውጪ ብለው አስወጡ። በጣም አዘንኩ፣ አለቀስኩ። ፒያሳ ጊዮርጊስ ሄጄ ጊዮርጊስ እንግዲህ ልጄን ከገደልከው ያው ልግደለው፣ ካልገደልከው አድንልኝ ብዬ እዚያ ቅባ ቅዱስ አስደርጌለት ከዚያ ቀጥታ ወደዚሁ ነው የመጣሁት። ቀጥታ ወደዚህ ስመጣ እሷ ጋር ስደርስ ስታየው በጣም ፈራችሁ። ከዚያም በኋላ ቤት ግቢ ማለቱን ትታ ፊቷ ቀይር ሲል አየሁት። እሺ እሺ ሩዝ እሺ እንሰራለን ቤታችን።
ምን? ሩዝ? እሺ ሙዝ ብላና እንሰራለን።
እሺ ምክንያቱም ከዚህ በፊት በጣም ነው የምትወደኝ በነፃነት ጊዜ የነበርኩ ጊዜ ማለት ነው።
እሺ።
ከዚያ መጨረሻ ላይ እንጀራ እየበላው እያለ የማን ጋ ነው ቤት ያገኘሽልኝ ምናምን ስላት፣ ይህችን ሴትዮዋን ከዚህ በፊት አውቃታለሁ አልግባባትም እንጂ ማን ጋ ነው ቤት ያለው ስላት ማሜ ጋ ነው አለች። ውይ እሷ ደግሞ ትቀየርብኝ ይሆን በቃ በውስጤ ምክንያቱም ያችኛው አስደንግጣኛለች። ያ መጀመሪያ ስደርስ እንዲያው ወይኔ ወልደሽ እንኳን ሳላይሽ መጣሽ ግቢ ምናምን ብላ ልጄን ሳመችልኝ። ደስ አለኝ፣ በቃ ደስ አለኝ። እዚያ ስንት ነው ቤት ኪራይ ስላት 400 ብር ነው። የያዝኳትም አራት ነበረኝ ከፈልኳት።
ወይ
አዎ
ምን አለ?
እኔም አመሰግናለሁ ስለተሰጠ አመሰግናለሁ እያለ ነው።
እኔም አመሰግናለሁ። በጣም ጥሩ። ያው እኛ ጋር ስትደውይ ለልጅሽ ሕክምና ድጋፍ የኢትዮጵያ ሕዝብ እንዲያግዝሽ እንዲደግፍሽ ነው።
አዎ ለልጅ አዎ ለኢትዮጵያ ሕዝብ እንዲያግዘኝ እጁን እንዲዘረጋልኝ
ጥሩ ወርቅ ወልደ ጻድቅና ጌጤነህ አሰግድ ህይወታቸው ይሄን ይመስላል። ባለፉት 3 ዓመታት ጥሩ ወርቅም ጌጤም ብዙ ከባድ ቀን አሳልፈዋል። ዛሬ ቀናቸውን ልታበሩ ስለፈቀዳችሁ ምስጋና ይድረሳችሁ። ከስዊድን ሀገር የእህትማማቾች ማህበር ማለት ያው እህቶቻችን ሴቶች የሴቶች ማህበር ባሰባችሁት መልካም ስራ መሰረት ለሕክምና እንዲሆን ከላካችሁት ገንዘብ ላይ የሚከተለውን እህታችን እታገኘው እስቲ በደንብ ታደርስልናለች። እስከ መጨረሻው አብራችሁ ቆዩ።
እግዚአብሔር ይስጥልኝ።
ይሄ ገንዘብ የተላከው ከስዊድን ሀገር ከምንኖር ኢትዮጵያውያን ሴቶች የእህትማማች ማህበር አለን እና ከዛ የተላከ ገንዘብ ነው። እና እንግዲህ እግዚአብሔር ልጅሽንም በሰላም ያርግልሽ፣ ጤንነቱን ይመልስልሽ። እንግዲህ የምንችለውን እንረዳለን ደግሞ ወደፊትም።
እንደ አንቺ ድህነት እንደኛ ባለጸግነት ሳይሆን ብላችሁ እኩል ከእናንተ እኩል አድርጋችሁ ስላያችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
የሚያስፈልግሽ ነገር ሌላ ምን አለ? ዶክተሮቹ ልጅሽ እንዲድን ማድረግ አለብሽ ያሉሽ ነገር አለ?
ስጋ፣ ወተት የመሳሰሉትን ነገሮች ምናምን ያዘዙልኝ እሱን ደግሞ ለማድረግ አቅም ያልፈቀደልኝ፣ ምክንያቱም ሁሉም ነገር ውድ ነው ዛሬ። ይኸው አቅም የቻለውን በቀን አንድ እንቁላል ሁለት እንቁላልም አደርግለታለሁ፣ ግን እሱ ልቻልልኝ ሊድንልኝ አልቻለም። ቢያድኑልኝ ደስ ይለኛል ከእናንተ እርዳታ ጋራ ማለት ነው።
ሌላው እንግዲህ በስዊድን ሀገር የሚኖሩት እህቶቻችን አንድ ያዘጋጁልሽ ነገር አለ። ምናልባት ለአንቺ የሚመችሽ ከሆነ ከኑሮሽ ጋር የሚሄድ ከሆነ ውስጥሽ የሚደሰት ከሆነ ትቀበይዋለሽ። አሁን ያለንበትን ቤት እና የምታያቸውን እቃዎች በሙሉ ለአንቺ ብለው ተከራይተው ያሟሉት ነው። ስለዚህ ከዛሬ ጀምሮ ይሄ ቤት ያንቺ ነው ማለት ነው።
ደስ ይለኛል።
ከዛ ቤት ለመውጣት ያለሽን የማህበራዊ ግንኙነት እኛ አናቅም። በእርግጥ ግን መንገዱ በጣም አሰቃቂ ነው።
አዎ በጣም በጣም አሰቃቂ ነው።
ስለዚህ
ምንም ችግር የለም። ደስ ይለኛል፣ እወጣለሁ። ምንም የሚያጉለኝ ነገር የለም።
አይደለ ይሄ ሁሉ ለአንቺ የተገዛ ነው።
አዎ
ትልቅ የውሃ በርሜልም አለ፣ ብረት ድስቶች አሉ፣ ምንጣፍ አለ፣ ፍራሽ አለ፣ አንሶላ አለ፣ ብርድ ልብስ አለ።
ብረት ድስትም እዚህ ጋር አለ።
የቀረውን ደግሞ አንቺ ከዚህ በኋላ ኢትዮጵያውያን በሚረዱሽ ገንዘብ እየገዛሽ እያሟላሽ ለልጅሽ ንጽህናው የተጠበቀበት ከዛ የተሻለ ቦታ እንዲውል ነው። ምክንያቱም ቅድም በወሬያችን መካከል ሐኪሞቹ የት ነው የምታኖሪው ነው ምን ውስጥ ነው የምትከቺው ብለውኛል ብለሻል።
አዎ ምን ውስጥ ነው ያለሽው ብለውኛል። አዎ ምን ውስጥ ነው ያለሽው?
ምን ውስጥ ነው ያለሽው ብለውኛል ብለሻል።
ምን ውስጥ ነው ያለሽው ሲሉኝ እንደዚህ እንደዚህ 400 ብር ከፍዬ ነው የምቀመጠው፣ ጅረት ዳር ነው ብያቸዋለሁ።
የዚህ ቤት ኪራይ በወር 2600 ብር ነው እና በስዊድን የሚኖሩት የሴቶች ማህበር የ2 ወር ከፍለውልሻል።
የሁለት ወር
አዎ። ከዛ ደግሞ በየወሩ ለቤት ኪራይና ለአስቤዛሽ የሚሆነውን ይሄንን ቪዲዮ የሚከታተሉ ተመልካቾቻችን በስልክሽ እየደወሉ ቃል እንደሚገቡልሽና በባንክ account ሽ ደግሞ እንደሚያስገቡልሽ እኛ እናምናለን። ካለን ልምድ ማለት ነው። ከዚህ በፊት ካለን ልምድ በመነሳት ምን አለ?
አመሰግናለሁ።
አመሰግናለሁ። አዎ ተመችቶታል። እመች። አሁን ምንድነው መሰለሽ፣ ይሄንን ቪዲዮ የሚመለከቱ የኢትዮጵያውያን ኤርትራውያን ተመልካቾቻችን ለአስቤዛና በየወሩ ለሚኖርሽ የቤት ኪራይ ቋሚ ድጋፍ እንዲያደርጉልሽ ጥሪ እናቀርባለን። ተመልካቾቻችን የበጎ አድራጎት ቪዲዮ ስንሰራ የባንክ account ማስቀመጥ ትተናል። ይሄን የተውንበት ምክንያት ምንድነው? አንዳንድ ሰዎች የማጭበርበር ሙከራ ሲያደርጉ ስለደረስንበት ነው። ስለዚህ ጥሩ ወርቅን ራሷን እየደወላችሁ የባንክ account ሽን ንገሪኝ ስትሏት ትነግሪያቸዋለሽ። በዛ መሰረት ስለ ቤት ኪራይ እንዳታስቢ፣ ስለ አስቤዛ እንዳታስቢ። ምክንያቱም ታየዋለሽ። አሁን ይህ ቪዲዮ ከተለቀቀ በኋላ የኢትዮጵያ ሕዝብ እንዴት ላንቺ እንደሚረባረብ ታየዋለሽ። እኛም እነሱን ተማምነን ነው በድፍረት እዚህ ያመጣንሽ።
እሺ
የ2 ወር ኪራይ ተከፍሏል። የቀረውን እቃ እያሟላሽ እዚህ ቤት የተሻለ ለአስፓልትም ቅርብ ስለሆነ ቢታመምብሽ እንኳን ሮጠሽ ባጃጅ አለ።
አዎ በጣም ትክክል። እሺ በጣም አመሰግናለሁ።
በጣም ምቹ ቤት ነው። ይሄንን ነው እንግዲህ እህቶች ያደረጉልሽ ስዊድን ሀገር የሚኖሩ ኢትዮጵያውያን። እስኪ አንቺ ደግሞ ስሜትሽን ግለጪላቸው።
እኔ በጣም ቃላት ራሱ ያጥረኛል። ምክንያቱም ያልጠበቅኩትና ያላሰብኩት ነገር ስለተደረገልኝ በጣም ደስ ብሎኛል። ደግሞ በዚሁ ላይ ልጄን እግዚአብሔር ይማርልሽ፣ እግዚአብሔር ይማርልሽ፣ በእግሩ እንዲሄድልሽ ያድርግልሽ ብላችሁ ብቻ እንድትጸልዩልኝ ለምናለሁኝ።
አሜን። እሺ፣
በቃ አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። እታገኘው ምን ተሰማሽ?
33,250 ነበር የሚደርስሽ ከነ ኪራዩ ጠቅላላ የወጣው መጀመሪያ 17,000 ነው። አሁን ደግሞ 150።
16,150።
Anyway ይሄ ነው ገንዘቡ። ከዚህ በኋላ እንግዲህ የእኛን ምሳሌ ሆኖ ሌላውም እንደዚሁ ይረዳሻል ብለን ተስፋ አለን። እኛም በተቻለ መጠን እንመጣለን፣ እናይሻለን።
የእህታችን ጥሩ ወርቅ ህይወት ለአንዴና ለመጨረሻ ጊዜ የተቀየረበት ቀን ነው ብዬ ነው እኔ የማምነው። ለምሳሌ ከዚህ በፊት እንደነገረችን መገናኛ አካባቢ ቁጭ ብላ ሰዎች በሚሰጧት ምጽዋት ነበር የምትተዳደረው። ከዚህ በኋላ ግን ስራ እንድትሰሪ እንፈልጋለን። ከዚህ በኋላ ኢትዮጵያን በሚያደርጉልሽ የገንዘብ ድጋፍ ወደ ስራ እንድትገቢ አንቺም መደበኛ ህይወት እንዲኖርሽ ነው ምኞታችን። አንድ ሁለተኛ የምትኖርበት ቤት በጣም ወንዝ ዳር ነው፣ ርቀቱን አይታችሁታል፣ የማይመች ነው። አሁን ግን ለአስፋልት ቅርብ የሆነ ኪራይ ውድ ቢሆንም ንጹህ የሆነ የተሻለ በአዲስ እቃ፣ በአዲስ ምንጣፍ፣ በአዲስ አልጋ፣ በአዲስ ድስት የሚጀመር ህይወት ነው የጀመረችው። ስለዚህ በስዊድን ሀገር የተሰባሰቡት ሴቶች እህቶቻችን መሰባሰባቸው እውነትም የሴቶችን ህይወት ለመቀየር ዋለ ማለት ነው። የሴቶች ማህበር ነው። የሴቶችን ህይወት completely 100% የሚቀይር ስራ እየሰሩ ነውና እግዚአብሔር እድሜና ጤና ይስጣችሁ። በምድር የሰራችሁት በሰማይ ይቆያችሁ። በምድር ለሰው አዲስ ህይወት እንደሰጣችሁ በሰማይ አዲስ ቤት ይስራላችሁ ነው የምለው መድኃኔዓለም። ይህንን ቪዲዮ ያያችሁ ኢትዮጵያውያን ደግሞ የተጀመረውን አስቀጥሉት። ከዚህ በኋላ ስለ ቤት ኪራይ እንዳታስብ፣ ስለ አስቤዛ እንዳታስብ፣ ስለ ሕክምና እንዳታስብ። ተረባርባችሁ በሚቀጥለው ስንገናኝ ስራ ጀምራ ቤቷ አምሮ ደምቆ ልጇ ድኖ ለምስጋና ለመገናኘት ያብቃል።
እግዚአብሔር ይስጥልኝ።